ይሸታል ገላሽ ስመጣ እንዲያውም ስመጣ የወሎ ልጅ ስመጣ እሪኩም እሪኩም ስመጣ ይሸታል ገላሽ ስመጣ ታወቀ መሰለኝ ስመጣ ሁሉ ይመጣ ስመጣ ዝናብ ጥሏል ስመጣ ወሎ ደጋውን ስመጣ ጎርፍ ያመጣሽ ስመጣ ልጠብቆ ስመጣ እንዲያው መጋላ ስመጣ እንዲያው ሰንደል እሪኩ እሪኩ መጋላ እሪኩ መጋላ።
ጤና ይስጥልን የፕሮግራማችን ተከታታዮች፣ ከኢቢኤስ ቲቪ የሚተላለፍላችሁ ኑሮ በአሜሪካ ፕሮግራማችን ነው። አሁንም እንግዲህ በኒውዮርክ ከተማ ነው የምንገኘው። እንግዲህ በዚህ ፕሮግራም ላይ በኒውዮርክ ኢትዮጵያኖች ከአቋቋሙት በመረዳጃ ማህበር የመናፈሻ ፕሮግራም ላይ እንገኛለን። በዚሁ የመናፈሻ ፕሮግራም ላይ ተገኝተን ከነዋሪዎቹ ጋር ቆይታ እናደርጋለን። ስለ ማህበሩ ምን እንደሚመስል፣ ይህ መረዳጃ ማህበር እንዴት እንደተቋቋመ በሚመለከታቸውን ክፍሎች አነጋግራለሁ። እዚሁ ደግሞ የኢትዮጵያ እድር ሊቀመንበር፣ የዘንድሮ የእድር ሊቀመንበር በኒውዮርክ ከተማ አቶ ሳህሉ መርኔ ከጎኔ ናቸው። እንግዲህ አቶ ሳህሉ መርኔ ስለ ድርጅቱ፣ ስለ ማህበሩ የምጠይቃቸው ጥያቄ ይኖራል። እንድትከታተሉ እንጋብዛቸዋለሁ። አቶ ሳህሉ ጤና ይስጥልኝ፣ እንደምን አለ?
ጤና ይስጥልኝ። እንደምን አላችሁ?
ሰላም ነው?
ደህና፣ እግዚአብሔር ይመስገን።
በቅድሚያ እዚህ ተጋብዘን መምጣታችን በጣም ነው የማመሰግንህ።
በመሀላችን ስለተገናኛችሁ እኛም በጣም ደስተኞች ነን።
እኔም አመሰግናለሁ። መቼም በጣም ደስ የሚል ነገር ነው።
በጣም።
እስቲ ወደ በኋላ ላይ እንጫወትበታለን። ማህበሩ እንዴት እንደተጀመረ፣ ማህበሩ ምንድን ነው ዋናው አላማው፣ ምን ያህልስ ናችሁ ከሚለው ጥያቄዎች መንደርደሪያ እናደርግና ወደ በኋላ ላይ ሌላ ሌላውን እንጫወታለን።
ማህበሩ እንግዲህ እኔ እንኳን ከመጀመሪያ ከመስራቾቹ ውስጥ አባል አልነበርኩም። ከጥቂት ዓመታት በኋላ ነው ማህበሩን የተቀላቀልኩት። ግን ማህበሩ በህጋዊነት የተቋቋመው 2002 እንደ አውሮፓውያን አቆጣጠር ማለት ነው። በህጋዊ እንትን በኒውዮርክ State የተቋቋመው። የእድሩ ዓላማ በአብዛኛው ቀደም ሲል እኔ እስከማስታውሰው ድረስ አንዳንድ ሰው የሞት አደጋ በሚደርስበት ጊዜ በተለይ የመቃብርና አንዳንድ
መቻቸት።
ሁኔታዎችን ለማደራጀት በጣም ከባድ ነበር። አንዳንድ ጊዜ funeral cost ም አለ፣ expense ኡን cover ለማድረግ ሰው የተሰበሰበ ገንዘብ ማሰባሰብ ነበረበት። በጣም አስቸጋሪ ሁኔታ ነበር። ይህንን ግን የተገነዘቡ ሰዎች መጀመሪያ የተጀመረው አሁን ባለው የኒውዮርክ መድኃኔዓለም ቤተክርስቲያን ያሉ አባላቶች ተሰብስቦ በጣም ጥሩ ሁኔታ ላይ ደረሰው። ሁሉንም በቤተክርስቲያንም በኒውዮርክ አካባቢ ያሉትን ቤተክርስቲያኖች ሁሉ አባላትን፣ ከዛም በተረፈ የሃይማኖት ልዩነት ሳይኖረው ኦርቶዶክስ፣ ጴንጤ፣ የእስልምና ሃይማኖት ያላቸውን በሙሉ በእኩልነት ያሳተፈ ድርጅት ነው። የዚህ አባል ከሆንኩኝ እኔም ራሴ በርከት ያለ ጊዜ ነው። I don't know በስንት ዓመት እንደሆነ አላስታውስም። በየጊዜው ግን በጣም የሚያስደንቀኝ የማህበራዊ ድርጅት ወይም civil organization ውስጥ በጣም የሚያስደንቅ ነው። እዚህ ሀገር ወደ 30 ዓመት አካባቢ ነው ከኖርኩ፣ በ30 ዓመት አካባቢ ነኝ እና የተለያዩ አይነቶች ማህበራቶችን በአባልነት ተሳትፌያለሁ።
ኦ፣ አንተ 30 ዓመት ነው። Okay።
ግን እንደዚህ አይነት በጣም successful ጥሩ መሰረት ያለው ድርጅት አላጋጠመኝም። እና ዛሬም የተገናኘንበት እለት እድሩ ያው traditionally እንደ ሀገራችን እድር የመቃብርና የሀዘን ብቻ ሳይሆን አባል የሆኑ ድርጅቶችን ምክንያት እየፈጠሩ ማገናኘትና ማሰባሰብ ነው። አብሮም ደስታ ማሳለፍ፣ የ summer ኡን weather ም enjoy ማድረግ አላማው ነው።
በዚህ ምክንያት ነው እና ዛሬ የተገናኘነው በዚህ ነው።
በጣም ጥሩ። እንደው በየምን ያህል ጊዜ ውስጥ ነው የምትገናኙት? ብዛታችሁስ ምን ያህል ነው?
እንግዲህ አሁን እስከ ቅርብ ጊዜ ድረስ፣ by the way፣ አሁን እኔ በቦርድ አባልነት ከተሳተፍኩ ይሄ ዛሬ ሶስተኛ ዓመቴ ነው። ግን በሊቀመንበርነቴ ገና አንድ ወር ነኝ፣ አዲስ ነኝ።
አዲስ።
ጠቅላላ አባላቱ 280 ደርሷል። የቦርድ አባላት በወር አንድ ቀን እንሰበሰባለን።
ምን ያህል ናቸው የቦርድ አባል?
15 ነን። 15 የቦርድ አባላቶች አሉት። አባላቶች ቅድም ጠቅላላ አባላቶች 280 ብያለሁ። ጠቅላላ አባላቶች ሁለት general assembly በአመት አለ። አንደኛው February ላይ ነው። ሁለተኛው May ላይ ጠቅላላ ስብሰባ ሁሉንም አባል የሚሰበሰብ ይሆናል። በዛ ሁኔታ ነው ያለው እንግዲህ።
ሰርቶ ያሳየው ስራ አለ።
በጣም በጣም። ነገሩም እንግዲህ መጀመሪያ እንዳልኩት የእድር ራሱ concept ኡ ከሀገራችን ይዘን የመጣ ነው ባህል ቢሆንም እዚህ ሀገር ግን እዚህ ከመጣም በኋላ በአንዳንድ አስፈላጊ ማህበረሰባችን ሊጠቅሙ የሚችሉ ነገሮችን ላይ እናተኩራለን። ለምሳሌ በሁለቱ ጊዜ annual assembly በሚደረግበት ጊዜ በአመት ሁለት ጊዜ የሕክምና ባለሙያዎችን እንጋብዝና ለህብረተሰባችን፣ ለአባላቶቹ፣ ለእድር አባላቶች የሕክምና ትምህርት እንዲሰጥ ይደረጋል። ለምሳሌ የልብን ህመም አስመልክቶ blood pressure ን የሚመለከት የተለያዩ አይነቶች ብቻ በርከት ያሉ በሕክምና ባለሙያዎችን አሳትፎ ትምህርት እንዲሰጥ አድርጓል። ከዛም በተጨማሪ የህግ ባለሙያዎችን አንድ ጊዜም እንዲሁ አስታውሳለሁ የዚህ የሂሳብ ስራና አንዳንድ የ will አስፈላጊ እዚህ ሀገር ስንኖር እንግዲህ ለአንድ ሰው ያስፈልጋሉ ብለን እንትን የሚያደርጉት information share የምናደርግበትም ደረጃ እንትን ነው መድረክ እናዘጋጃለን።
አዎ።
ሌላው በተጨማሪ ያው እንግዲህ የዋናው ዓላማው የተቋቋመበት ሰው አደጋ ሲደርስበት ሲሞት የቀብር ስነ ስርዓት በአማረ በተከበረ ሰው dignity ው እንትን ብሎ በአማረ ሁኔታ ገንዘብ ልመና ሳይሄድ ድርጅታችን ባለው በመተዳደሪያ ደንብ መሰረት በ24 ሰዓት ውስጥ ተገቢው compensation ለቤተሰቡ ይሰጣል።
Okay።
እንዲሁም የቀብር ስነ ስርዓት በሚያስፈልግበት ሁኔታ ቤተሰቦቹን በአማረ ሁኔታ ወደ ቀብር አጅቦ እንደ ሀገራችን በባህል መሰረት ሄዶ ቀብር ሁኔታ ያስፈጽማል።
አዎ።
እናም ቤተሰቦቹን ያስተዛዝናል።
አዎ።
ከዛም በተረፈ አስከሬኑ ወደ አገር ቤት የሚሄድ ፍላጎት ካላቸው፣ ቤተሰቦቹ ፍላጎት ከሆነ እሱንም በእንደ ሁኔታው በጥያቄያቸው መሰረት የቤተሰቦቹ ሁኔታ በጠየቁት መሰረት facilitate ያደርጋል።
የሚላክበት መንገድ ይመቻቻል።
ዋናው አላማው አንድ አባል እንደዚህ አይነት አደጋ የሞት አደጋ በሚደርስበት ጊዜ በተቻለ መጠን ሀዘኑ ላይ focus እንዲያደርግና ሌላውን ግን ከዛ የሚሄዱ እንግዶች እኛ የማህበሩ አባሎች በጋራ እሱን ቀንበሩን ለመሸከም እና ለማገዝ ነው።
አዎ። አባል ለመሆን ምን ያህል ነው መዋጮው?
እንግዲህ በየጊዜው ይለያያል። መጀመሪያ initial fees የሚባል አለ። የቤተሰብ ያለውና የግል ገንዘቡ ይለያያል። ግን እንደ ሌላው ለየት ያለ የሚያደርገው የኛን ማህበር በአመት አንድ ጊዜ የ membership renewal ወይም admin fee፣ administrative fee ይከፈላል። ከዛ በተረፈ ግን ሰው በሚሞትበት ጊዜ ያው በአባሉ በመተዳደሪያ ደንቡ መሰረት የተወሰነው እንጂ ሌላ ክፍያ የለም።
የለውም።
ስለዚህ የምንጸልየው ሰው እንዳይሞትብን እንዳይለየን ነው።
Okay።
ክፍያውም በጣም ተመጣጣኝ ነው። ስለዚህ ከክፍያው አንጻር በጣም የኛ reasonable ነው።
Okay። አንድ ነገር እዚህ ጋር አስታወስከኝ። ምንድን ነው፣ ጥሩ ነው የማህበሩ የዚህ የእድሩ ጉዳይ እንዳለው ጥሩ ሆኖ ለምንድን ነው ሞት ላይ ብቻ focus ያደረጋችሁት? ለምን ትንሽ ለየት አይልም? ለምሳሌ ከሀገራችን ካለው ለምን ለየት አይልም? አሜሪካን ሀገር በምንመጣበት ጊዜ መቼም ከሀገር ቤት ስንመጣ ብዙ ብዙ ገጠመኞች አሉ፣ ብዙ ብዙ ነገሮች አሉ። የመጀመሪያው ጊዜያቶቹ ትንሽ አስቸጋሪ ጊዜያቶች፣ ብዙ challenge ኦች አሉ እና እነዚህን ሰዎች ከመሞታቸው በፊት የሚደረግላቸው ነገር ታስቧል? እንደ ታሳቢነት ታይቷል ወይስ ደግሞ እንዴት ነው?
ጥሩ ጥያቄ ነው።
በህይወት እያሉ መደረግ ያለባቸው ነገሮች ካለ እድሩ ይህንን ነገር በማሰብ በህይወት እያሉ መደረግ የሚያስፈልጋቸው ነገር ለምን አልተደረገላቸው?
አዎ ጥሩ በጣም
ይህ አይሻልም? እንደ ምርጫ ነው።
አዎ በጣም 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 ጥሩ ጥያቄ ነው።
እንደ አንተ መልስ።
እንኳን ጠየቅከኝ። ይሄ ማለት እንግዲህ ቅድም እንዳልኩት መጀመሪያ እድር ራሱ concept ኡ ከሀገራችን ይዘን የመጣ ነው ባህል ነው።
አዎ።
ስለዚህ ትልቁ ራሱ value ንም preserve ማድረግ አለብን የባህላችንን እና አብዛኞቻችን we are Adult enough or old enough እንትኑን ለማለት ባህሉን ይዘን ለመምጣት። እና በተጨማሪ ሀገራችን ከእድር ለየት ያደርገው ቅድም እንደጠቀስኩልህ ሰው ገና ከመሞቱ በፊት በህይወት እያለ የሚያስፈልጉ ነው። እዚህ ሀገር ስንኖር የሚያስፈልጉ ነገሮችን ማወቅ አለበት። አስፈላጊ ነገሮች ናቸው ለህይወት ሰው ከመሞቱ በፊት። አንደኛ ቅድም እንዳልኩ የሕክምና ባለሙያዎችን በመጋበዝ በተለያየ አይነት የ medical ዶክተሮችን cardiologist ም በለው internist ም በለው የተለያየ ምና medical person ግን የተለያዩ አይነት የሐኪሞችን እያመጣን አስፈላጊው ትምህርት እንዲሰጣቸውና one to one individual ም እንትን consult እንዲያደርጉ ሐኪሞችን እድል ያዘጋጃል። ይሄ ራሱ ለየት ያለ ነው። የሀገራችን ከእድር traditional የእድር ጋር ለየት ያለ ነው። ሁለተኛም እንዳልኩ በ legal አንጻር ለምሳሌ ቅድም እንዳልኩ will፣ ይሄ will ምንድን ነው ኑዛዜ በጣም meaningful እና ትልቅ የሆነ ነገር ነው። ምክንያቱም አንድ ሰው ከሞተ በኋላ ብዙ ችግሮች እንዳያጋጥሙት ራሱን አስተካክሎ ጊዜው እንዲጠብቅ ማለት ነው። ያንን እንዴት በሁኔታ እንደመካሄድ እንዳደረገበት በጣም የባለሙያ lawyer ኦች በዛ የሰለጠኑ ኢትዮጵያ ወጣት እንትኖች lawyer ኦችን አምጥተን እድሩ ጋብዞ ያንን ትምህርት ይሰጣል። ስለዚህ I'm sure ሌሎችም ብዙ ነገሮች ሊኖሩ ይችላሉ። ግን በሂደት አስፈላጊ መስሎ ለአባላቶች የሚያስፈልገውን እድሩ ሊያቀርብ ፈቃደኛ ነው። እንግዲህ እስካሁን ያለው የተደረጉ ጉዳዮች እነሱ ናቸው።
ግን እንደው ከአባሉስ የተነሳ ጥያቄ የለም? ቀደም ሲል እንዳልኩ ከመሞታቸው በፊት መርዳት ያለባቸው ነገሮች አሉና እነዛ ነገሮች ተረድተዋል፣ ተደርጎላቸዋል? ከአባላቱ የተነሳ ጥያቄ የለም? የጥያቄ አልተነሳም ቀደም ሲል?
አንደኛ እንደዛ ጥያቄ መነሳቱን አላስታውስም፣ እኔ አላስታውስም። ሁለተኛ ይሄ ድርጅት ለየት የሚያደርገው ነገር የተቋቋመበትን objective ወይም bylaws ኡን strictly በትክክል ተከትሎ መሄዱ ነው እስከዛሬም እንዲጠናከር ያደረገው። ምናልባት ይሄ ድርጅት እንዳልኩ ዋና መሰረታዊ ጽንሰ ሀሳቡ ሲነሳ ሰዎችን በሞቱ ጊዜ ወይም ቤተሰብ ወይም እንደዚህ አይነት አደጋ በደረሰ ጊዜ አብሮ የማስተዛዘኛ ነው። እንግዲህ ከዛ ተጨማሪ ማድረግ የሚቻል ቢቻል of course ሊቻል ይችል ይሆናል። ግን ያ እንደገና ወደ ጠቅላላ እንትኑ assembly ው general assembly ው ቀርቦ ወደፊት አባላቶች በሚወስኑት መንገድ ነው እንጂ እስከ ዛሬ ድረስ አላማው ጋር እስካሁን በጸና አላማ ያለው ድርጅት ነው።
ይሆናል። ሌላው ምንድን ነው፣ አሁን እኔ ከመጣሁና ካየሁት ከታዘብኩት ነገር ደግሞ ሌላ ደስ ያለኝም ልጆቻችሁን ይዛችሁ የምትመጡትና ልጆቻችሁን በዚሁ አጋጣሚ በዓላቸው ነው ያሉ ብዙ ነገር አለ ከእኛ ባህል ጋር የሚያቀራርባቸው ነገር እና ያንን እያዩ እንዲያድጉ motivate ያደርጋቸዋል። So በተለየ መልኩ ለልጆቹ የታሰበ ነገር አለ፣ የታቀደስ ነገር አለ? ልጆቹ ከዚህ በየዓመቱ ከሚዘጋጀው ዝግጅት ሌላ በአጭር ጊዜ እየተገናኙ ቋንቋቸው እንዳይረሱ፣ ባህላቸው እንዳይረሱ አንዳንድ ሊደረግላቸው የታሰበስ ነገር አለ? እንደው ይሄው ድርጅት ያሰበው ወይ ማህበሩ?
Well፣ በእድሩ ደረጃ እንኳን ያሉት እንግዲህ እንደዚህ አይነት የ annual picnic ኡ ጊዜ እንዲገናኙና ከቤተሰብ ጋር አብሮ እንደ ዛሬ እንዳያችሁት መዝናኛ ነው። ያም የሆነበት ምክንያት አንደኛ እድሩ የራሱ የሆነ ጽህፈት ቤት ወይም ቦታ ወይም አካባቢ የለውም። አሁን ይህንንም picnic area እንደምታዩት ከፓራመስ ኒው ጀርሲ ከ city ው በፍቃድ ተፈቅዶ በአመት አንድ ጊዜ የሚገኝ ቦታ ነው። ምናልባት እንግዲህ ወደፊት ቦታ ምቹ ሁኔታ እና ከ community ጋር በመተባበር ከሌሎችም በመነጋገር regular የሆነ ለልጆች ተገቢ የሆነ ዝግጅቶችን ለማቅረብ ይቻል ይሆናል። ግን ትልቁ ችግሩ እዚህ ሀገር እንዳለ እንደምታውቀው የቦታ ችግር አለ። ያለንም ቢሮ በጣም አነስተኛ ከ closet ያልበለጠች አንዳንድ stationeries እና አንዳንድ material የምናስቀምጥበት እንትን ነው እና በቂ space የለንም። ግን ትልቁ እንደዚህ አይነቱ ዝግጅቱም ራሱ encouraging ነው ብለን ነው at least በየአመቱ። አሁን ቅድም አላየኸውም፣ አንድ የኔ ልጅ አለ፣ ከትንሽነቱ ጀምሮ አሁን 17 አመቱ ነው። ይኸው እንግዲህ ከ4 ነው ከ5 አመቱ ጀምሮ almost every year ይመጣል። አብሮ ሲጫወት ነበር ህፃን ሆኖ። አሁን ደግሞ ዛሬ የስፖርት coordinator ሆኖ ያጫውታል እና ልጆቹ enjoy ያደርጉታል፣ ይወዱታል። ግን ሁኔታዎች እና ቦታዎች ተስማሚ ቦታ ብናገኝ I'm sure ሁኔታዎች የሚቃለሉልን ይመስላል።
እንግዲህ ሌላ እንዳየሁት ከሆነ ኒውዮርክ ሰው ለመገናኘት በጣም አስቸጋሪ ነው። ያኗኗሩም ብትንትን ብሎ የኖረ ነው። እኔ ከመጣሁበት አካባቢ አይደለም ኑሮ፣ like ዋሽንግተን ዲሲ እዛ ትገናኛለህ፣ ከኛ community ያችን ብዙ ይገናኛል። እዚህ ግን እንዳየሁት ከሆነ ትንሽ ብትን ብሎ ያለ society ነው የማየው። እና እንዴት ነው ሰውን የምታገኙት ወደዚያው ማህበር ወይም ወደዚህ ወደ እድር እንዲገባ ሲል ቢፈልግ እንዴት አድርጋችሁ ነው እናንተ የምታሳውቁት እንዲህ አይነት እድር እንዳለ ወደዚህ ወደ እናንተ እንዲመጣ? አዳዲስ ኢትዮጵያኖች በመጡበት ጊዜስ እንዴት ነው የምታገኟቸው?
ጥሩ ጥያቄ ነው። እሱም ይህንን ጥያቄ ከመመለሴ በፊት መጀመሪያ ማለት የነበረብኝ ይህን ድርጅት መጀመሪያ ካቋቋሙትና ከመሰረቱት ሰዎች አባላቶች ድሮ በጣም ከፍተኛ አድናቆትና ምስጋና አለኝ። ምክንያቱም they had a really good great vision፣ ይሄ እንደሚደርስ በጥሩ አይነት መሰረቱ የተጠናከረ ነው። ከዛ በዛን ጊዜ እንግዲህ ጊዜው የነበረው የዛሬ እንዳልኩ 15 ዓመት አካባቢ ነበር። ቴክኖሎጂም እንደ ዛሬው የተመቸ አልነበረም። ምንድን ነው የሚደረገው የነበረው? በየቤተ ክርስቲያኑና ህዝቡ ኢትዮጵያኖች በሚገኙበት ቦታ እየተዞረ ነበር recruit የሚደረገው፣ አባላቶች የሚሰበሰቡበት። አሁን ግን ቴክኖሎጂ እንግዲህ በመጠቀም በተቻለ መጠን በኢሜይል፣ በዚህ በ calling post robocall የሚባለው በኢሜይል እና ሲያስፈልግም በተለያየ አሁንም እጅ ላይ እንደያዝከው በ flyer በተለያዩ መንገዶች reach out ወይም ሰውን ለማግኘት እንሞክራለን። አባላቶችም ያን information አለ፣ website አለን እና በዛ አንጻር ነው እንግዲህ እንትን አብዛኛውን ወደ we're shifting to ቴክኖሎጂ እንትን ያለው። እና እንዳልኩ ወደ 280 አካባቢ አባላቶች አሉን። ከነዛ ውስጥ አብዛኛው almost ከ90% በላይ ኢሜይል አለው። እንግዲህ የቀሩትን ደግሞ በኢሜይል የማናገኘውን በ robocall ወይም በ text ወይም በ flyer ነው እንግዲህ የምናገኛቸው።
Okay። ሌላው ምንድን ነው፣ እንደ የምታውቀው ኒውዮርክ የሩጫ ሀገር ነው። ከሌላው state የተለየው እንግዲህ የሩጫ ሀገር ነው። ጊዜ የለም፣ really አሜሪካን ጊዜ የለም የሚባልበት ሀገር ይሄ ነው፣ ኒውዮርክ ነው። እና እንደው ምን ያህሉ ሰው ነው ጊዜውን መስዋዕት አድርጎ እዚህ ላይ የምታገኙት? ሁሉም ሰው ይመጣል ወይስ ደግሞ እንዴት ነው? ሰው በአንድ ላይ ያልከውን በሙሉ ማህበሩን አባላቶች በሙሉ አቅፋችሁ የምታገኙት really ጊዜው አለ ወይስ ይሄ ገጠመኝ አለ? ሁሉንም ያገኘበት ጊዜ አለ?
እሱም በጣም another በጣም ጥሩ ጥያቄ ነው። ከባድ ነው። በጣም ከባድ ጥያቄ ነው የጠየቀው። It's very difficult ሁሉንም ሰው ለማግኘት። እንዳልከው የአገሩ busy ነው፣ እንትኑም የተለያየ ሁኔታ አለ።
የሩጫ ሀገር ነው።
የሩጫ ሀገር ነው። ምንም እንኳን transportation ኑ ከሌሎቹ አካባቢዎች እና ከሌሎች ከተማዎች ለየትና የተሻለ አይነት ቢሆንም ሁሉንም አባላቶች including የቦርድ አባላቶችን ለማግኘት በጣም ያስቸግራል አንዳንድ ጊዜ። ግን በህጉ መሰረት ደስ የሚለኝ እኔ ይህንን ማህበር በጣም ከማደንቅበት አንተን ከዚህ ቀደም በብዙ በዚህ ዓመት 30 ዓመት አካባቢ ነው የኖርኩት ብያለሁ እዚህ ሀገር። ካሉት ከተሳተፍኩባቸው ምንም አይነት civic organization ማህበራዊ እንትኖች ለየት የሚያለው ህጉን strictly ተከትሎ የሚሄድ ማህበር ነው። ያ ማለት ምንድን ነው? በህጉ መሰረት፣ በ bylaws ኡ መሰረት quorum ከሞላ፣ quorum ኡ satisfy ካደረገ መቀጠል እንችላለን። ከ quorum ኡ ካልሞላ ግን አንሳተፍም እና በዛ ሁኔታ ነው የምንሄደው።
ሌላው ምንድን ነው፣ ቅድም አንተ እንዳልከው አንድ ሰው ለምሳሌ እግዚአብሔር አይበለውና ክፉ ነገር አጋጥሞት ህይወቱ ቢያልፍ ወደ ሀገር ቤት አስከሬኑን ለመላክ ወይም ደግሞ በዚህ ሀገር ስነ ስርዓት የቀብር ስነ ስርዓቱን ለመፈጸም ምን ያህል cost ያደርጋል?
ምን ያህል cost ያደርጋል? Well, it depends፣ እንደ ሁኔታው ነው። እንደ ሁኔታው ስልህ አንደኛ ቅድምም እንዳልኩ በዚህ ድርጅት I'm very impressed፣ I'm very proud to be part of this የዚህ ድርጅት አባል በመሆኔ። ምክንያቱም አንደኛ መጀመሪያ ድርጅቱ አቋቋሙ እንዳልኩ የአንድን ቤተሰብ ወይም individual ን ሰብአዊነትን የሚከበርበት እንዲከበር ሆኖ በሀገራችን፣ ምክንያቱም ገበና የሚሉት ነገር አለ አይደለ? በሀገራችን የገበናን የመጠበቅ አይነት ሁኔታ ነው። ዋናው አደጋና ሀዘን በደረሰበት ቁጥር አይዞህ አለው በአማረ በማያሳቅቅ ያ ቤተሰብ በማይሳቀቅ ክብሩ ሰብአዊ ክብሩ እንዳይደነግጥ፣ እንዳይነካበት፣ ገበናው እንዳይገለጥ ሽፍንፍን እንደ አንድ ቤተሰብ አድርጎ የማድረግ ነው።
አይዞህ አለው። እንዳይደነግጥ። ያ ጥሩ የኢትዮጵያዊነት መግለጫችን ነው።
እንደሱ ማለት ነው። እንደሱ ነው። ስለዚህ ያ ማለት ምንድን ነው? ለምሳሌ ግማሹ በርከት ያለ ከፍ ያለ በዋጋው የአስከሬን ሳጥን ሊፈልግ ይችላል። ሌላው ደግሞ ግድ የለም በዚህኛው ይሄን ያህል ነው። እኛ የዚህ የእድሩ እንትን የተወሰነ ወጪ በ24 ሰዓት ውስጥ ይደረጋል ብያለሁ፣ ይሸፍናል።
ይሸፍናል።
ያ ባለጉዳዩ እንደሚፈልገው ነው የሚመርጠው። የመቃብር ቦታ እንደ ዋጋው ሊለያይ ይችላል። የሚገረው የሟች ቤተሰብ በሚፈቅደው ብቻ በሚፈልገው አይነት ጊዜውና ሁኔታውን የሚፈጠው የመቀበሪያ ሳጥን
የሟች ቤተሰብ። Let's say ሀገር ቤት ቢላክ ይላክልኝ ቢል ምን ያህል ይፈጃል?
እንግዲህ እንዳልኩ እንደ market ኡ ነው። ምክንያቱም አንደኛ ሀገር ቤት ለመላክ ባለው የ airfare አለ፣ አንዳንድ expense ኦች አሉ እንዳልኩ ቅድም። አሁንም ቢሆን አገር ቤትም ለመላክ still እነዛ የአስከሬን ሳጥን እነሱ ሁሉ አብረው consider የሚደረጉ ናቸው። ምክንያቱም በዚህ ይሁንልኝ በዚህ ይሁንልኝ ያንን የሚፈርደው የሚፈቅደው የሚመርጠው ቤተሰቡ ራሱ ነው።
ቤተሰብ ነው።
ስለዚህ እንግዲህ you have to factor in እነዛ ነገሮችን የትኛው እንደሆነ። ግን የዚህ የእድር ኃላፊነት ለአንድ ቤተሰብ የተወሰነ በህጉ መሰረት የተወሰነ ገንዘብ አለ። ያንን መስጠት በዛ እንግዲህ
ምን ያህል ነው?
ለአሁኑ እንግዲህ 12,500 ብር ነው ለአንድ ቤተሰብ።
ለቤተሰብ የሚሰጠው?
አዎ።
ያ እንግዲህ አስክሬን ለመላክ
ለመላክም ሆነ እዚህ ሀገርም ለመቅበር።
ለሌላ ማንኛውም ነገር ቅድም ያልከኝን ገበናንም ለመሸፈን በ12 ሺህ።
አዎ፣ ያን ያህል ድርጅቱ ማህበራችን በ24 ሰዓት ውስጥ 12,500 ብር ለቤተሰቡ እንዲደርስ ይደረጋል።
በጣም ጥሩ ነው። በጣም ጥሩ ነው። 30 ዓመት ኑሮህን share ታደርገኛለህ ብዬ አስባለሁ።
አዎ።
30 ዓመት ነው ኒውዮርክ ነው የኖርከው 30?
ኒውዮርክ ነው በሙሉ። I'm the Bronx።
በጣም አሪፍ። እንደው ስለ ኑሮ እስቲ ትንሽ አጫውተኝ። ኑሮ ምን ይመስላል ኒውዮርክ?
ኒውዮርክ በጣም እንግዲህ እኔ ከመጣሁ እዚህ ሀገር ነው። በቀጥታ ኒውዮርክ ነው የኖርኩት። በጣም ኑሮ ተስማሚ ነው ለማለት እንኳን አልችልም። Challenging።
በምን መልኩ ነው challenge?
ማለት ኑሮው በጣም መጣደፍ ያስፈልጋል።
ከባድ ነው።
Very competitive ነው። ማለት መስራት፣ መማር፣ ለስራ መጣ፣ ቤተሰብ ማሳደግ፣ ልጅ ማሳደግ፣ እነሱ ሁሉ ቦታ እንዳየኋቸው ኒውዮርክ ላይ ሲደርስ ለምን ትንሽ ከበድ ይላል። የተለያዩ state ኦችም ለመጎብኘት እድል አጋጥሞኝ ነበር። ግን ቶሎ ቶሎ ተመልሶ ተመልሶ ምንድን ነው የሚባለው፣ ዞሮ ዞሮ nothing like home እንደሚባለው ኒውዮርክ እንግዲህ እስከ ዛሬ ይዞን አስቀርቶናል። እና እንግዲህ ያለኝ አመክሮ ምናልባት የኒውዮርክን ሁኔታ I'm not expert፣ ግን የራሴ experience እድሎች አሉ ለመስራት ነገሮች። በእርግጥ ነው እያደር እያደር ነገሮች እና እድሎች እየጠበቡ በተለያየ ምክንያት በፖለቲካውም በ security ውም በምናምን ጊዜው እኛ ከመጣንበት ጊዜ የተለያየ ለየት ያለ ቢሆን ማንም ሰው ራሱን ለመለወጥ፣ ራሱን ለማሻሻል፣ ራሱን ለማስተማር፣ ራሱን ለማሳደግ፣ ሌላ ነገሮች criminal የሆነ ነገሮች ውስጥ እስካልገባ ባህሉን ራሱን identity ውን ጠብቆ ለሚኖር ጥሩ አመቺ ሀገር ይመስለኛል። Opportunity ዎች ያሉበት ሀገር ይመስለኛል። እና ያንን ነው እንትን የማደርገው።
ሌላ በተረፈ እንደው ከሌላው state ኒውዮርክ ለየት ያደርገዋል ብለህ የምታስበው በምን መልኩ ነው?
Well, ከሌሎች state ኦች እንኳን ለየት የሚያደርገው አንደኛ ቅድም ሁላችንም ኒውዮርክ ይባላል ይባላል ይባላል።
ይባላል ኒውዮርክ ለየት ያለ ነው ይባላል።
እኔ እንኳን እንግዲህ እኔ ብዙ ሲባል እሰማለሁ፣ ግን እሱም ብዙም አላየሁም።
ትክክለኛው አሜሪካ ኒውዮርክ ነው ይባላል። አዎ፣
ግን አንዳንድ ጊዜ ሌሎችም state ኦች ሄጄ እንዳየሁት እንደው በኑሯቸው ዘና ማለት በ life ትንሽ comfortable የሆነ አይነት ሁኔታ ያለ ይመስለኛል።
ሌላው state ነው ያለው፣ እዚህ የለም።
አዎ፣ እንግዲህ እንዳየሁት comfortable ነው ማለት አልችልም፣ ግን challenging፣ ግን if you work hard you can make it። እና አባባል አለ፣ የፈረንጆቹ አባባል ምንድን ነው? "If you can make it in New York, you can make it anywhere" የሚሉት አባባል አለ።
Okay፣ ወደ ኒውዮርክ ለሚመጡ ኢትዮጵያኖች፣ ፕሮግራማችንን ለሚከታተሉ ምን ጥሩ ነገር አለው፣ ምን መጥፎ ነገር አለው ትላለህ?
Oh yes፣ ኒውዮርክ በጣም በጣም ቆንጆ ሀገር ነው። ግን ምናልባት ያለኝ ምክር ብዙ ጊዜ ጓደኞቼም ዘመዶቼም ምናምን ወደ ኒውዮርክ በሚመጡ እንደ tourist guide የሚያደርገኝ I enjoy doing it። ምክንያቱም አንድ ነገር የተማርኩት እዚህ ሀገር አንድ ነገር ካወቅን I think we have to share information, like information sharing is important፣ ያለ የምናውቀውን ነገር ባውቅ። ምክንያቱም ዝም ብሎ እንግዳ የሚመጣ ሰው አንደኛ መጀመሪያ ሁሉም ሰው የራሱ idea ይዞ ይመጣል ስለ ኒውዮርክ፣ Empire State Building፣ Statue of Liberty ምናምን ምናምን ብሎ የሚመጡ ነገሮች። ግን እንደ time ኣችሁ ወይም እንደ ጊዜያችሁ ለምሳሌ አንድ ቀን ያለው ሰው፣ አንድ ቀን ብቻ ለማሳለፍ ይመጣ ሰው አጥንቶበት የትኛውን ምርጫውን፣ ምክንያቱም መንገድ ላይ ወጥቶ ቀኑን ሙሉ ትራፊክ ውስጥ አንድ ቀኑ ሊያልፍ ይችላል። ግን ፕላን አድርጎ ከመጣ ለምሳሌ እነዚህ እነዚህ ቦታዎችን ለማየት የሚፈልግ፣ መጎብኘት የሚፈልገውን ወይም ማድረግ የሚፈልገውን በተቻለ መጠን ፕላን አድርጎ ቢመጣ ይቀላል ማለት ነው። ለምሳሌ 2 ቀን ያለው ሰው በ2 ቀን ውስጥ ሊያደርገው የሚችለውን እንትኖችን፣ ዝግጅቶችን ወይም ጉብኝትም shopping ም ከሆነ planning is important ማለት ነው። ኒውዮርክ እንግዲህ እሱ ነው እንግዲህ ማለት የምፈልገው፣ ያን share ማድረግ የምፈልገው።
በጣም አሪፍ ነው። በጣም ነው የማመሰግነው። እንግዲህ ጊዜን አልሻማብህ። አንተ የዚሁ የእድሩ ሊቀመንበርም ስለሆንክ ከዛም እየተፈለክ ነው። ጊዜ እንድሻማብህ አልፈልግም።
Thank you, thank you,
በጣም ነው የማመሰግነው። እንግዲህ በሌላ ጊዜ ያሰባችሁት ሁሉ ቅን ሆኖ በሚቀጥለው ዓመት በምመጣበት ጊዜ ደግሞ እንግዳዬ እንደምትሆንና የበለጠ የተሻለ ነገር እንደምትነግረኝ ደግሞ አልጠራጠርም።
thank you for having me።
አመሰግናለሁ። በጣም እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። Thank you።
ቻው።
በአንደኛ ደረጃ ለመብቃት እንደምትበቁ ተስፋ አለኝ። ቀላል ነገር አይደለም። በዚህ መሰለ ታዋቂ የ dart ስፖርተኞች ጋር ተወዳድሮ በአንደኛም በሁለተኛ ላይ ደረጃ መድረስ። ስለዚህ በዚህ የአዋቂዎች የ dart ጨዋታ በአንደኛ ደረጃ በልዩ score አድርገው ያሸነፉት አቶ ኪሮስ ኃይሌ። አቶ ኪሮስ፣ thank you, thank you። አቶ ኪሮስ በተጨማሪ ከዋንጫው፣ ቆይ ቆይ ሄዱ እንጂ፣ አቶ ኪሮስ ከዋንጫው በተጨማሪ ላደረጉት የ dart ጨዋታ ልዩ አይነት score አደራረግና ላደረጉልን፣ ላስተዋወቁልን፣ እድራችን ላስተዋወቁት ልዩ የ dart ባህል ከፌስቡክ የተላከሉት ልዩ shade አለ። Enjoy። ፌስቡክ check በሚያደርጉ ጊዜ ያችን መነጽር እንግዲህ እንዲያጠልቋት እናመሰግናለን። Thank you።
ተመልካቾቻችን በዚሁ በእድር በ picnic ስፍራ ላይ ነኝ የምገኘው።
እሺ፣ መጨረሻ ላይ ቅድም
እዚህ ጎኔ አንድ እንግዳ አለኝ። ጤና ይስጥልኝ። ማን ልበል በቅድሚያ?
ወይዘሮ ጌጤነሽ ገብረ መስቀል።
ወይዘሮ ጌጥነሽ ሰላም ነው? እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። እንግዲህ ስለ አንቺ ብዙ ነገር ሰምቻለሁ። በጣም ጠንካራነትሽን ሰምቻለሁ። በተለይ ደግሞ የዚህ የእናንተ እድር፣ የዚህ ድርጅት ዋና ዓላማው ሁሉ አጫውተውኛል እና በየ2 ዓመቱ ነው ከቦርድ ሊቀመንበሮች እንደገና የቦርዱ የሚመረጠው፣ ምርጫ የሚደረገው እና አንቺ እንደውም ሁለት ጊዜ ተመርጠሻል አሉ። የሁለት ጊዜ ተመርጠሽ እስካሁንም ደግሞ በጠንካራነት እየሰራሽ ነው የሚገኘው ተብያለሁ። እና ምንድን ነው ያንቺ ድርሻ እዚህ?
እንግዲህ የእድራችን ከተቋቋመ በ2002 ነው። አሁን 13 ዓመት ሆኖታል። 10ኛ ዓመቱንም አክብረናል። ዋናው ዓላማ Community ውን፣ የኢትዮጵያን community በሞት ጊዜ ወይም መርዶም በሆነ በሀገራችን ለመረዳዳትና በተለይ ደግሞ financial support በገንዘብ አንድ ማህበረተኛ ራሱ ማህበረተኛው ወይም ባለቤቱ ቢሞቱ ከፍተኛ ገንዘብ በማግስቱ ይሰጣቸዋል። በቀብር ጊዜ፣ በ funeral home፣ በማንኛቸውም አንለያቸውም እና ትልቅ የተቋቋመና እስካሁንም እየተጠናከረ የሚሄድ ነው። Board member ኦች 15 አሉ። አንድ ሊቀመንበር፣ vice chair አለ፣ treasurer አለ፣ vice treasurer አለ፣ secretary አለ። እነኚህ በየ2 አመቱ፣ 2 አመት ነው አንድ term። ከዛ በኋላ እንደገና መመረጥ ከፈለጉ ከተመረጡ ያገለግላሉ ማለት ነው። ስንጀምር 30 ነበርን። አሁን ከነ ቤተሰቦቻቸው፣ እንግዲህ ቤተሰቦች ስንል dependent፣ በቤተሰቦቻቸው ጥገኛ የሆኑ ልጆችና ሚስትና ባል ስንቆጥር ከ500 ቁጥራቸው በላይ ነው።
ምንድን ነው ይህን በሚመለከት ወደፊት ያሰባችሁት ሀሳብ እንደ አባልነታችሁ እና አንቺም ደግሞ ውስጥ የቦርድ አባል እንደመሆንሽ መጠን ወደፊት በምን መልኩ ለማሻሻል አንዳንድ ነገሮችን ለመቀየር ታስባላችሁ? ምንድን ነው ራዕያችሁ?
አዎ፣ አሁን አንድ የጀመርነው ነገር ምንድን ነው? ከ4 አመት በፊት በ health በኩል፣ ምክንያቱም ይሄ አሁን እርዳታ የምንሰጣቸው ሁሉ ከሞቱ በኋላ ነው እና ከአንድ ሰው በህይወት እያለ member ኦቻችን preventive care በሚባለው ወይም ደግሞ ሌሎች information በ will ም ሆነ በ trust ም ሆነ ይሄ በቁማቸው የሚረዱበትን መንገድ በየአመቱ ሁለት ስብሰባ አለ። የ General Assembly member ኦች በሙሉ የሚገኙበት በ May በሚደረግበት ጊዜ የ health education እየሰጠን ነው። Website ኣችን ላይ የምናተኩረው nutrition ን፣ ስለ exercise፣ ስለ ሆስፒታሎች፣ specialty ሆስፒታሎች። ምክንያቱም ብዙ ጊዜ ኢትዮጵያኖችን የሚገለን right ሆስፒታል አለመሄዳችን ነው። አዎ፣ እና በየ tri-state ኡን ነው include የሚያደርገው እና በእያንዳንዱ tri-state ውስጥ ያሉትን specialty ሆስፒታሎች website ኣችን ውስጥ አስገብተናል። እና ወደፊትም ልንገፋበት የምንፈልገው ምንድን ነው? Education ለጤናና እድሜንም ደግሞ ቢያራዝምም በጤንነት የሚቆዩበትን ጊዜ እዛ ላይ ነው በጣም ያተኮርነው እና member growth ኡ በጣም በጣም እየጨመረ ነው የሚሄደው። Even መግቢያውንም ገንዘብ ብንጨምር እንኳ still people are attracted ናቸው እንትን ለመግባት እና እየተስፋፋ ነው የሚሄደው።
እንዴት ነው እናንተን የሚያገኟቸውን አዳዲስ ኢትዮጵያኖች በሚመጡበት ጊዜ፣ ወደ ኒውዮርክ በሚመጡበት ጊዜ ከእናንተ ጋር ግንኙነታቸው በምን መልክ ነው? በምንድን ነው እናንተን የሚያገኟቸው?
ብዙ ጊዜ በኢትዮጵያ ኔትወርክ ነው። የኢትዮጵያነታችን አንዱ ሰው ወደ ኒውዮርክ በሚመጣበት ጊዜ ዘመድ ይኖረዋል ወይ ጓደኛ ይኖረዋል እና ያ ደግሞ ብዙ ነገር የሚያገናኘን እዚህ አካባቢ ቤተክርስቲያን ነው። ብዙ ቤተክርስቲያኖች አሉ። እያንዳንዱ ቤተክርስቲያን ውስጥ ያሉ ሂያጆቹ ደግሞ እነሱ ደግሞ እድር member ኦች ናቸው። እዚህ የምታያቸው በየቤተክርስቲያን የሚሄዱ ናቸው እና በስሚ ስሚ ነው ብዙ member ኦቻችን ወደ እኛ የሚመጡት እና አዎ፣ በእንትን በሃይማኖት በዘር አንለይም። Tri-state እስከሆኑ ድረስ መጀመሪያ ሲገቡ እዚህ ነዋሪ መሆናቸው ነው ትልቁ requirement። ከዛ በኋላ move ቢያደርጉ membership ኣቸውን እስከቀጠሉ ድረስ member ናቸው።
እና ሰው በቤተክርስቲያን ይገናኛል Sunday?
በጣም በጣም። ጠቅላላ የኢትዮጵያን ቤተክርስቲያን ለየት የሚያደርገው ምንድን ነው? Social center ኣችንም የ religion ቤተክርስቲያናችንም አንድ ነው እና አሁን በሳምንት በምንሰበሰብበት ጊዜ ቅዳሴው ካለቀ በኋላ ታች ወርደን ወይም አዳራሽ ውስጥ ሆነን ነው የ social activity ያችንን የምንሳተፍበት በዛ ነው። የ Sunday school ንም ቅድም እንደነገርኩ ያም የሚራመደው under the church ነው እና ትልቅ አገልግሎት ነው።
ቅድም አንድ ወሬ ሰምቼ ነበረ። እንደ መጀመሪያ ጊዜ የ reunion ልታደርጉ ነው ይባላል። ይሄ እውነት ነው?
ትክክል።
እንዴት ነው?
ቤተክርስቲያናችን ከተቋቋመ 33 ዓመቱ ነው መድኃኔዓለም ቤተክርስቲያን እና የጀመርነው ትምህርት ቤቱን በ mid 90s ወይም ከ22 23 ዓመት በፊት ነው እና በዚያን ጊዜ ውስጥ ብዙ ተማሪዎች እየተማሩ high school ም ጨርሰው በውጭ ትምህርታቸው ኮሌጅም ጨርሰው ስራ ይዘው ቤተሰቦቻቸውም ያሉ እና የተለያዩ አሉ፣ አንድ ላይ የሚያሉ አሉ እና እነዚህ እንሰብስባቸው አሁንም ተማሪዎች አሉን እና ትንሾቹ ትልቆቹ ነው ያሉ፣ ትልቆቹ ደግሞ እነኛ አግብተው ወልደው successful የሆኑትን እና let's get together የሚለውን reunion ብለን አሁን የሚቀጥለው ለመጀመሪያ ጊዜ እንግዲህ እናደርጋለን። የሚመጣውንም ቁጥር አናቅም። ያው ተማሪዎቹንና ቤተሰቦቻቸውን የጠራ ነው እና Looking forward ማለት ነው።
በጣም አሪፍ ነው። እንደው ቅድም እንደገለጽሽልኝ በመድኃኔዓለም ቤተክርስቲያን ውስጥ እዚህ ሀገር ለሚወለዱ፣ እዚህ ሀገር ለተፈጠሩ ህጻናት ልጆች ባህላቸውን፣ ቋንቋቸውን እንዳይረሱ በቤተክርስቲያን ደረጃ ምን እያደረጋችሁላቸው ነው የምትገኙ?
ትምህርት ቤት Sunday school አለን። እንግዲህ በዛ ውስጥ የቋንቋውን ብቻ ሳይሆን ባህላቸውንም culture ኣቸውንም ሃይማኖታቸውንም ነው የሚማሩት። ምክንያቱም again ያ ብቻ ነው ያለን access ለልጆቹ የምናስተላልፍበት። እና እንግዲህ ምኞታችን እነሱ ሲማሩ ልጆቻቸውን ያስተምራሉ ብለን ነው እና ያ ደግሞ እየቀጠለ እንዲሄድ ነው ሀሳባችን። ምክንያቱም ኢትዮጵያን ያህል culture እና ሃይማኖት ያለንን ለልጆቻችን በተለይ እዚህ ሀገር ለተወለዱ ካላስተላለፍንላቸው መቼ ነው የሚያውቁት? እኛስ እንዴት በራሳችን ልንኖር እንችላለን? እና እየሞከርን ነው። መሞከራችንም ደግሞ ሊቋረጥ አይችልም።
በጣም ጥሩ፣ በጣም ጥሩ ነው። ኒውዮርክ እንዴት ነው?
ኒውዮርክ፣ ኒውዮርክ።
ኒውዮርክ፣ ኒውዮርክ።
እኛ የምንኖረው ኒውጀርሲ ነው፣ ግን ብዙ life ኣችን activity ያለው ኒውዮርክ ነው እና በየሳምንቱ ኒውዮርክ እንሄዳለን። እና ኒውዮርክ it's like transition space ማለት ትችላለህ። ብዙ ሰው ኒውዮርክ ይመጣል፣ ከኒውዮርክ move ያደርጋሉ። ምክንያት it's life is very expensive, hectic ነው እና but I love it, it's good.
በምን መረጥሽው እዚህ ሀገር?
Accidental በለው። I went to school ቴክሳስ እና አጎቴ እዚህ ኒውዮርክ ነበረ እና እነሱ ጋር ስመጣ I met my future husband እና that's how life started.
ምን ያህል ጊዜሽ ነው እዚህ?
84 ወደ 30 years በለው። ምክንያቱም yeah, yes, yeah.
በጣም ነው የማመሰግነው። እንግዲህ የዛሬ ዓመት ደግሞ መጥቼ ማህበራችሁ ተጠናክሮ ሌላ ነገር እንደማይ እርግጠኛ ነኝ።
በጣም ደስ ይለኛል። Anytime church ኣችንም ና any place የምንረዳዳበት
እመጣለሁ። በየቤተክርስቲያኑ እመጣለሁ። መልካም ጊዜ። በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ተመልካቾቻችን፣ ሌሎች ሰዎችም እንደዚሁ እየጠየቁ ማህበሩን በሚመለከት የማናግራቸው ሰዎች ይኖራል። እነሱንም ወደ እናንተ አደርሳለሁ። አስፋው መሸሻ ነኝ። መልካም ጊዜ።
እናት ገባች እዛ።
ኢትዮጵያኖች የሚደረግ የእድር ማህበር Picnic ላይ ነው የምገኘው። እዚሁ ስፍራ ላይ እንግዲህ አንድ ለየት ያለ ገጠመኝ አለኝ የሚለኝ ወዳጄን ወንድሜን አግኝቻለሁ እና እስቲ ከእሱ ጋር ትንሽ ቆይታ አደርጋለሁ። ጤና ይስጥልኝ።
ሰላም፣ እንደምን ዋልክ? ስሜ ሲሳይ ካሳ እባላለሁ። ኒውዮርክ ነው የምኖረው። አንድ በ1990 አካባቢ ነው የመጣሁት። Almost ወደ 25 ዓመት ኖሬያለሁ ማለት እችላለሁ።
እንደው አንዳንድ ጨዋታዎች ስለ አንተ ሰምቼ ነበረ፣ አንዳንድ ገጠመኞች፣ አሁን ደግሞ ያለበት ደረጃ ጥሩ ነው እና እስቲ እንደው ከዛ ከመጀመሪያው ጀምሮ ያለውን ነገር አጠር አድርገህ አጫውተኝ።
ኒውዮርክ እንደመጣሁ ኒውዮርክ ነው የመጣሁት። ወንድሜ ነው ይዞ፣ ማን ነው scholar በ I-20 ነው የመጣሁት። ከመጣሁ በኋላ አሜሪካ እንደጠበቅኩት አልነበረም እና በጣም frustrated ያደርግ ነበር። በዛን ሰዓት ብዙም አበሻ አልነበረም እና ነገሩ ብዙም ጊዜ አልፈጀብኝም ቶሎ አካባቢውን ለመምሰል። ግን ያን ለማድረግ ብዙ ውጣ ውረዶች ነበሩ። የወረቀት ችግር ነበር፣ የመኖሪያ ፈቃድ፣ የስራ እና ሁሉ ነገር የቋንቋ የምን ችግር ነበር እና ያንን በቀላሉ ለመወጣት ጊዜ ፈጅተዋል። ግን ቢሆንም ከአላማ ጋር አደርገዋለሁ ብለህ ከተነሳ የማታደርገው ነገር የለም እና በብዙ ጊዜ ትግል ማለት ነው አሁን ባለሁበት ደረጃ ደርሻለሁ። ማለት ሲጀምር minimum wage ስራ ጀምር ነበር። ማክዶናልድ ሰርቻለሁ። መንገድ ላይ flyer በትን ነበር። ከዛ ቋሚ ስራ ይዤ ደግሞ ለአንድ 6 ዓመት ሰርቻለሁ Empire Blue Cross Blue Shield። ከዛ ወጥቼ ደግሞ የአካባቢው በኒውዮርክ የሚያሳውቀው yellow taxi ነበር። በዛ ውስጥ ገብቼ ለብዙ ጊዜ ሰርቻለሁ። ከዛም አልፌ የመካኒክ ችሎታ እንኳን አልነበረኝም በወቅቱ፣ ግን ብዙ ታክሲዎች መንገድ ላይ dispatch አረግ ስለነበር ጋራጅ ከፍቼ አንድ 25 ታክሲ dispatch አረግ ነበር። ከዛ ያ dispatch የማደርግበት የመካኒካ ችግር ምን ምን ስለነበረ ግዴታ መኪናዎችንም repair ለማድረግ ምን ለማድረግ ደግሞ ጋራጅ የራሴ own አድርጌ ለአንድ 13 ዓመት run on አደርግ ነበር። ከዛ በመካከል እንግዲህ ያው ለቢዝነሱም አዲስ አልነበርኩም። የአካባቢው እድል በገጠመው መሰረት እኔም እንደ ሌሎቹ የ yellow ታክሲ ሜዳሊያ ገዝቼ አብሬ still ከኔ ጋር አብሮኝ እየሰራ ይገኛል ማለት ነው።
በጣም ምን ያህል ነበር በአንተ በመጣበት ጊዜ minimum wage?
አዎ፣ minimum wage 4 ብር ከ25 ነበር እኔ የምከፈለው።
4 ብር ከ25።
አዎ።
ምን ያህል ነው ደግሞ ሜዳሊያ ለመግዛት የታክሲ መግዣው በአሁኑ ሰዓት?
በአሁኑ ሰዓት half corporation is 1.5 ነው። Corporation is 2.6 ነው። ወርዷል። አሁን በአዲሱ Uber ምክንያት ወደ 18% ወርዶ ኮርፖሬሽን 1.8 ነው የሚሸጠው። Half corporation እስከ ሚሊዮን ይሸጣል። Individual የሚሉት አለ። Individual ደግሞ ከ1 ሚሊዮን ወደ 600 ሺህ ብር ገብተዋል።
Okay። እንደው ቀደም ሲል እንደነገርከኝ ከ4 ብር ከ50 ነው ያልከኝ?
4 ከ25።
4 ከ25 minimum wage ተነስተህ ከዛ በኋላ ደግሞ 1.5 የታክሲ ሜዳሊያ ገዝተሃል። ምንድን ነው ሚስጥሩ የዚህ ሁሉ?
ሚስጥሩ አሜሪካ በጣም ጥሩ ሀገር ነው። እድሉን ይሰጥሃል። እድሉን ደግሞ የምታገኘው ጠንካራ ሰራተኛ በመሆን ነው። እንደነገርኩ ሁለት ስራ ሰራ ነበር minimum wage እየሰራሁ። ከዛ ታክሲ ከገባው በኋላ ራሴን limit አደረግኩኝ። ምንድን ነው from now 5 years ምንድን ነው ማድረግ ያለብኝ ብዬ ለዛ ሰራው፣ አጠራቀምኩ፣ መዳሊያ ልገዛ ቻልኩኝ። መዳሊያ ስገዛው እኔ ስገዛው ወደ 200,000 አካባቢ ነበር።
አንተ በአንተ ጊዜ?
በእኔ ጊዜ ስገዛው እና all of a sudden within 10 years በጣም አደገ። እንግዲህ እንዴት እንዳደገ ሚስጥሩ ለእኔም አይገባኝም፣ ግን በአሁኑ ሰዓት ደግሞ እየቀነሰ ነው ያለው።
Okay። በአንድ ወቅት ትልቅ ሬስቶራንት እንደነበረ ሰምቻለሁ ኒውዮርክ። ምን ነበረ? እንዴት ሆነ እሱ?
እሱ ላሊበላ ኢትዮጵያ ሬስቶራንት ይባላል። ይሄ ሬስቶራንት የከፈትኩት ጋራጅ ከፍቼ ጋራጁ ሊስ ሲያልቅ renew ለማድረግ ጋራጁን ሊሱን ትንሽ አስወደዱብን። ካስወደዱብን በኋላ ሌላ ምርጫ አልነበረኝም እና dream ነበረኝ እኔም ሬስቶራንት ለመክፈት። ከዛ Mid Manhattan 29 Street between Park and Madison ላይ ከፈትኩ። ጥሩ በጣም ለምን የሌሎች ኢትዮጵያውያኖች ሬስቶራንት በብዙ ይሄን ብዙ complain ይደረግብናል በእውነት እና ትንሽ ጥርት ያለ ሬስቶራንት ልስራ ብዬ ትንሽ ገንዘብ አውጥቼ በጥሩ ሁኔታ ጥሩ አካባቢ ከፈትኩ።
Thanks real በጣም ነው የማመሰግነው ለኢትዮጵያኖች በሙሉ። ለእኔ ያልተባበሩኝ የለም ከመከፈቻው ጀምሮ እስከሚዘጋው ድረስ። ማለት ስዘጋውም ሽጬው ነው የወጣሁት። አንድ Irish ሬስቶራንት ለመክፈት ፈልገው ቦታውን ስለወደዱት ሊሴን ሽጬ ወጣሁ።
ምን ያህል ጊዜ ሰራህበት?
2 አመት ከ9 ወር።
ለምን ዘጋው?
ጥሩ extra ገንዘብ ስላገኘሁ plus አንድ እሱ ነው።
ስትሸጠው፣
ሁለት ደግሞ ሬስቶራንት ስራ really በጣም ከባድ ሆኖ አየሁት ለራሴ ነው።
ስትጀምረው አስበህበት ነበር የጀመርከው?
ስጀምረው አስቤበትም ቢሆን የ family business አለ፣ ከሀገር ቤትም የመጣ እህቶቼ ወንድሞቼ የሚሰሩት እሱን ነው። የዛ ፍላጎት ነበረ። በፍላጎት ነው የገባሁት።
ሙያው ነበረ እንደው?
ሙያው ብዙም አልነበረኝም፣ ግን ገብቼ ነው የተማርኩት። ገብቼ በደንብ ተምሬ ወጥቼበታለሁ። እንደ አጋጣሚ ሆኖ ግን ልዘጋበት የቻልኩት really የስራው ጸባይ ብቻ ሳይሆን ጥሩ deal ስላገኘው በዛ ነው ሽጬ የወጣሁት።
Okay፣ አሁን በምን ስራ ላይ ነው የምትገኘው?
አሁን አንዳንድ ነገሮችን ለመክፈት እያሰብኩ ነው ለወደፊት። ገና አሁን ማለት ላለፉት 8 ወራቶች እየሰራሁ አይደለም ያለሁት። አዲስ አበባ እገባለሁ፣ እወጣለሁ። አሁን ሁለተኛ family ዎችን vacation ይዤ ልሄድ እና ከመስከረም በኋላ ግን ትልቅ እቅዶ አንዳንድ እቅዶች አሉኝ።
አሁን?
አዎ።
አሁን ታዲያ በዚህ ሰዓት ላይ ገንዘቡ ቁጭ እንዳለ ነው።
አሁን September። እሱማ ያው ይወርዳል እና ኢትዮጵያ ሶስት ልጆች አሉ።
ስንት ልጆች አሉ? እዚህ ነው የተወለዱት?
አዎ። ይሄ ናትናኤል ይባላል። ረድኤት ትባላለች። እና አሁን ደግሞ አይተኸዋል፣ ቅድም እዚህ ይሯሯጥ ነበር። እነሱ ናቸው ያሉኝ። እግዚአብሔር ይመስገን። አሜሪካ really በጣም ጥሩ ሀገር ነው። ለሚሰራ፣ አላማ ላለው፣ ልማር ብትል መማር ትችላለህ። ልስራ ብትል ሁለት ስራ ሰርተህ ራስህን ልታሻሽል ትችላለህ። እና ዋናው ያንተ እንትን ነው። ሁልጊዜ አደርገዋለሁ ብለህ መነሳት አለብህ። የዛ አይነት እምነት ካለ፣ የዛ አይነት እንትን ካለ የማይሆን ነገር የለም።
ስለ ኒውዮርክስ ምን ትለኛለህ?
ኒውዮርክ really በጣም በጣም የምወደው ከተማ ነው። ከመጣሁ ጀምሮ ሌላ ቦታ move አድርጌ አላቅም።
ኒውዮርክን ብቻ?
አዎ፣ ኒውዮርክን ነው የማውቀው። በየ state ኡ vacation እሄዳለሁ፣ ግን ኒውዮርክን በጣም ወደዋለሁ። እኖርበት የነበረው መጀመሪያ ብሮንክስ የሚባለው borough ነው። አሁን ግን Upper Manhattan ወይም ደግሞ Spanish Harlem የሚባለው 110 አካባቢ እና Riverside እና First Avenue አካባቢ ነው የምኖረው። በጣም ነው ሰፈሬን የምወደው። Like እንደ ኒውዮርክ really በጣም ደስ የሚል
አሁን ደግሞ ለ vacation አዲስ አበባ መሄድ ነው ተነገ ወዲያ።
Vacation እሄዳለሁ። አንድ 5 ሳምንት ተቀምጬ እመለሳለሁ።
ምናልባት ይህንኑ ፕሮግራም አዲስ አበባ ልታየው ትችላለህ።
ደስታውን አልችለውም።
በጣም ነው የማመሰግነው።
እሺ።
በሌላ ጊዜ እንገናኛለን።
እሺ፣
ገንዘቡን አስቀምጦ አታጥፋ።
እሺ።
ተመልካቾቻችን አብረን እንቆይ። ተመልካቾቻችን ለማስታወስ ያህል ፕሮግራማችን ኑሮ በአሜሪካ ነው። እንግዲህ ፕሮግራም የሚተላለፍላችሁ ከኒውዮርክ ነው። አሁን በዚሁ በእድሩ ላይ ነው የምገኘውና የዚሁ የእድሩ ጠንሳሽ ዋና ሀሳቡን አምጪና ከመጀመሪያው እስካሁን ድረስ ያሉትን ሰው አግኝቻለሁ። እንግዲህ እሳቸው እስቲ ስለዚህ እድር ምን እንደሚሉኝ፣ ወደፊት ራዕያቸው ምን እንደሆነ ደግሞ ይነግሩኛል። እሳቸው የድርሻ ልወጣ ብለው የመጀመሪያውን ሰው ነው ያገኘሁትና እስቲ ከእሳቸው አንደበት ምን እንደሚሉኝ እንሰማለን። አብረን እንቆያለን። ጤና ይስጥልኝ። ማን ልበል?
በቀለ እባላለሁ።
አቶ በቀለ እንደምን አሉ?
እግዚአብሔር ይመስገን። እንኳን ደህና መጣችሁልን።
እንኳን ደህና ቆዩን። እንግዲህ ስለ እርስዎ ሰምቻለሁ። የዚህ የእድር ዛሬ እንደዚህ ደምቆ አምሮ የምናየው እድር ጠንሳሹ ዋናው የሀሳቡ አመንጪ እርስዎ ኖት አሉና እስቲ እንዴት አሰቡት?
አዎ፣ በመሰረቱ እኔ ብቻ ሳልሆን ብዙ አባሎችም አሉ፣ ቀሪ አባሎች አዎ፣ አብረን ነው እንትን ያልነው።
ከእርሶ ጋር?
ይህ እድር በተቻለ መጠን ከሃይማኖት፣ ከፖለቲካና ከዘር ነፃ በሆነ መልኩ እንዲካሄድ ነበር ትልቁ ጥረታችን። አሁንም እግዚአብሔር ይመስገን ይህ ነገር ሆኖ እዚህ የምናያቸው በተለያዩ ሃይማኖት የሚያምኑ፣ የተለያየ እምነት ያላቸው ሰዎች ናቸውና ሁላችንም ስንገናኝ ተፈቃቅረን ነው እንትን፣ ይህ አንዱ የኢትዮጵያዊነት መልካችን ነው። በአሁኑ ጊዜ ወደ 289 ወይንም እኔ ከወጣሁ በኋላ አሁን 2 ወር ውስጥ ብዙ ሰዎች ገብተዋል። Almost ወደ 300 ደርሰናል። እነዚህ 200 አባሎች ከነባልና ሚስት ወደ 500 ምናምን ናቸው። እንደገና ከልጆች ጋር ወደ 600 ምናምን የሚሆኑ የእድራችን ቤተሰቦች አሉን በኒውዮርክ ውስጥ።
ይህ እድር የሚያቅፈው በኒውዮርክ፣ በኒውጀርሲና በፔንሲልቬኒያ በ tri-state ያሉትን ሰዎች ኢትዮጵያውያኖች፣ ማንኛውንም በእድሩ የሚያምኑ ኢትዮጵያውያኖች ይቀበላል። ነዋሪነታቸው ግን የተረጋገጠ መሆን አለበት። ስንቀበል ባልና ሚስት ከሆኑ የኑሮ የባልና ሚስት እንትን መረጃቸውን፣ ልጆች ካላቸው የልጆች birth certificate እና እነዚህ ነገሮች አሟልተን ነው እንትን ማንኛውንም የምንቀበለው አባል ትክክለኛ ነዋሪነቱን አረጋግጠን ነው። ነገር ግን አባል ከሆነ በኋላ ወደ ሌላ state move ቢያደርግ አባልነቱን አንቃወምም። ነገር ግን ተወካይ እዚህ እንዲያደርግ ያስፈልጋል። ለሚያስፈልገው ማንኛውም የቅርብ ክትትል መዋጮ በሚያስፈልግ ጊዜ፣ የስራ ድርሻ ካለ፣ ቀብር ሲፈጸም በቤተ ክርስቲያን፣ በቤተሰብ ውስጥ እና ብዙ ነገሮችን በየተራ ስለምናደርግ የአባል እዛ አንድ ውስጥ participate ማድረግ አለበት። ቀብር መውጣት ግዴታችን ነው እና ሌላው በአመት ሁለት ጊዜ ጠቅላላ ስብሰባ ይኖረናል። ሶስተኛው ይሄ ነው። አመታዊ picnic ጊዜያችን ህጻናቶችንም ሁሉ ያቀፈ እንዳያችሁት የተለያዩ ዝግጅቶች አሉ። አሁን ጊዜያዊ office ኣችን ኒውዮርክ የሚገኘው Riverside Church ውስጥ ሶስተኛ floor ላይ አንድ ፎቅ ቤተ ክርስቲያኑ ሰጥቶን እዛ ውስጥ እየተገለገልን ያለ ነው። አስፈላጊ ስብሰባ በሚኖረን ጊዜ የአዳራሽ ይፈቅድልናል ከነሙሉ ዝግጅቱ እና በዚህ አይነት መልኩ ነው ያለ ነው። እድሩ በጣም የተጠናከረ ነው።
በጣም ነው የማመሰግነው። እንግዲህ ፍጻሜውና የመጨረሻው እንደማሳምረው ወደፊት በሌላ ጊዜ እንገናኛለን። አቶ በቀለ እግዚአብሔር ይስጥልኝ። አመሰግናለሁ። መልካም ጊዜ።
ስመጣ ሁሉ ይነቃ፣ ስመጣ ዝናብ ጥሏታል፣ ስመጣ ሁሉ ደጋውን፣ ስመጣ ጎርፍ ያመጣሽ፣ ስመጣ ልጠብቆት፣ ስመጣ እንዲያው መጋላ፣ ስመጣ እንዲያው ሰንደቅ እሪኩ እሪኩ መጋላ እሪኩ መጋላ።
ተመልካቾቻችን እንግዲህ የነበረን የኒውዮርክ ቆይታችን ይህን ይመስል ነበር። የዛሬው ቆይታችን በተለየ መልኩ እንግዲህ በዚህ በእድር መረዳጃ ማህበር ላይ ነበረ ትኩረት ያደረግነው። ይህ የእድር መረዳጃ ማህበር እንግዲህ በሌሎችም state ኦች እንደዚሁ አሉ፣ አልፎ አልፎ አሉ። ሌሎችንም ደግሞ እንደዚሁ ወደ እናንተ ጋር እስካልደርስ ድረስ ዛሬው ይህን ይመስል ነበር። እንግዲህ ከነዚህ ብዙ መማር ይገባናል። በሰው ሀገር እስካለ ድረስ ብዙ ነገር ሊያጋጥም ይችላል እና ቀደም ብሎ እንደዚህ አይነት ዝግጅቶችን ማዘጋጀትና ራስን ማዘጋጀቱ ጠቃሚ ነው ብዬ አስባለሁ። ይህ በጣም ጥሩ ነገር ነው። የዛሬውን በዚህ እናበቃለን። አስፋው መሸሻ ከኢቢኤስ ነበርኩኝ። ጤና ይስጥልኝ።